ይኸውላችሁ ይህችን በጥንቃቄ ስሙ። ቆሮንቶስ ላይ ሁለት ቦታ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁም ይላል። በቃ ተመታ ማለት ነው። በዚህ ክላሽ ተመቷል። አሜን። እስቲ ስጋችሁ በሉ፣ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁም ወይ ነው የተባለው። አሜን። የመንፈስ ቅዱስ ማደሪያ ነው ሰውነታችን። በዚህ ስጋችሁ ላይ የፈለጋችሁትን በስጋችሁ ይላል ገላትያ ምዕራፍ 6 ላይ ቁጥር 16፣ በስጋችሁ እግዚአብሔር አክብሩት ይላል። ስጋ ከመንፈስ ጋር ይታገላል። Of course ጦርነት አለ እና ያ መንፈስን ለማሸነፍ መንፈስ ደግሞ ስጋን ለመጠቅለል በሚሄደው ምንድን ነው ስጋና መንፈስ? መንፈስ የተባለው ቁጥር 22 ላይ ተጠቅሷል። ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ የዋህነት፣ ራስን መግዛት እነዚህን የመሳሰሉ ተብሎ ዘጠኝ ፍሬዎች የተቀመጡበት ማለት ነው። ስጋ የሚለው ደግሞ የስጋ ፍሬ ነው። እነዚህ ዘፈን፣ መጠጥ ምናምን የመሳሰሉት ስካር፣ ቁጣ፣ አድመኛነት፣ ሟርት፣ ጥል፣ ክርክር እየተባሉ 16 የስጋ ፍሬዎች ብቻ አይደሉም፣ ደግሞ ይሄን የመሳሰሉ ነው። ስለሚ ይሄንንም የሚያደርግ ይላል ስጋ ማለት ነው። ይሄንንም የሚያደርግ የእግዚአብሔር መንግስት አይወርስም ይላል። አያችሁ። ስለዚህ serious ነገር ነው። በስጋ ዝም ብለን እንደፈለግን የምንሆንበት አይደለም። በጣም መጠንቀቅ አለብን። መጨረሻው ዘመን ይሄንን የሚያራግቡ ነገሮች ናቸው የሚበዙት። ጴርጋሞን ብቻ አለች ማለት ነው። ጴርጋሞን አለች፣ ሰባት ቤተክርስቲያን አሉ። አንድ ጥሩ ነገር የምነግራችሁ በሁሉም ላይ ከዚህም በኋላ ዛሬም በማስተምረው ትምህርት ላይ ታያላችሁ። ይሄንን ግን የማይቀበሉ በመሀል አሉ ብሎ የሚያመሰግናቸው አሉ። አያችሁ፣ ጴርጋሞን ቤተክርስቲያን ውስጥ ተቀምጠው የሚድኑ አሉ። ምንድን ነው? ትምህርቱን አይቀበሉም። እነሱን አሁን ትያጥሮን ላይ ያነሳላቸዋለሁ። ጥልቅ ያጋንንት ትምህርት ነው በኤልዛቤል እየተላለፈ የነበረው። የእሷን ትምህርት የማይቀበሉ ደግሞ ነበሩ። እነሱ ያላቸውን ከጠበቁ ይድናሉ ይላቸዋል። ክብር ለእግዚአብሔር ይሁን።